በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰላም አባት የሰላም ንጉሥ የድንግል ማርያም ልጅ አማኑኤል መድኃኔ ዓለም ኢየሱስ ክርስቶስ ባርኮ ጠብቆ ቀድሶ መግቦ ጠብቆ ለዚህ ሰዓት ስላበቃን የድንግል ልጅ አማኑኤል ክብር ምስጋና ለአባትነቱ ለገናና ስሙ ይሁንልን። እናቱም እመብዙኃን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አማላጅነቷ ጸጋ በረከቷ ፍቅሯ ይደርብን። የቅዱሳን አባቶቻችን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳን በሙሉ ረድኤታቸው፣ ምልጃቸው፣ ጸሎታቸው አይለየን። የተወደዳችሁ የክርስቶስ ቤተሰቦች፣ ውድ የተዋሕዶ ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። ሳይገባን እንደ ኃጢአታችን ሳይከፍለን ዕድሜ ለንስሐ ሰጥቶ እስከዚህ ሰዓት አቆይቶ ለምስጋና ስሙን እንድንጠራው እንድናመሰግነው የፈቀደልን የአባቶቻችን አምላክ አማኑኤል መድኃኔ ዓለም ኢየሱስ ክርስቶስ ስሙ በድጋሜ የተመሰገነ ይሁንልን። የተወደዳችሁ የክርስቶስ ቤተሰቦች እንግዲህ ያው ጠፍቻለሁ። ያው ህመሙም አጠፋኝ፣ እንደገናም ደግሞ አሁን ጉንፋንም ተደራርቦ የመጥፋት ምክንያት ሆነ። እግዚአብሔር ይመስገን፣ ክብር ለስሙ ይሁንልን። የተወደዳችሁ የክርስቶስ ቤተሰቦች፣ ውድ የተዋሕዶ ልጆች፣ ሁላችንም በሃይማኖታችን በተዋሕዶ ሃይማኖታችን ስንኮራባት፣ ሌላውን ስንረዳባት፣ አምላካችን ስናገኝበት፣ አምላካችን ጋር ስንጣበቅበት፣ በቅድስት ቤተ ክርስቲያን በአንድ ላይ ስንዘምርባት፣ ዘር፣ ቋንቋ፣ ጎሳ፣ ብሔርተኛ ሳንሆን በአንድ ላይ አባቶቻችን አቆይተው ለብዙ ጊዜ እግዚአብሔርን ስናመልክባት የነበረች ውድ ተዋሕዶ ሃይማኖታችን ዛሬ በአንዳንድ እንቅፋቶች፣ በአንዳንድ ጭንብል ለባሾች ተበትነን፣ ተከፍለን፣ ተከፋፍለን የተለያየ ጎራ ውስጥ ገብተን ብሔራችንን አስበልጠን የራሳችን ብሔር ከፍ ከፍ በማድረግ ሃይማኖታችንን የምንሰድብ ብዙ ኦርቶዶክሳውያን አለን። እግዚአብሔር አባታችን መድኃኔ ዓለም ኢየሱስ ክርስቶስ ይህንን የዘርነት የዘረኝነት መንፈስን አስወግዶ እሱ በሚመጣበት የኢትዮጵያን ትንሣኤ በምናይበት ጊዜ በአንድ ላይ እርሱን እያገለገልን እሱ የመምጫውን ጊዜ እንድንጠብቅ አምላካችን ይርዳን። ውድ የተዋሕዶ ልጆች ኦርቶዶክሳውያን፣ እኛ ኦርቶዶክስ ነን እንላለን። ኦርቶዶክሳውያን ኦርቶዶክስ ነን ብለን እናወራለን፣ ግን አይደለንም። ኦርቶዶክሳውያን ሰውን አይሳደቡም፣ አይገፉም፣ አያሳድዱም፣ አይገዳደሉም። ኦርቶዶክሳውያን በሰው ላይ ግፍን አይሰሩም። ኦርቶዶክሳውያን መሰረታቸው ፍቅር ነው። ከሰማይ ወደ መሬት የመጣው አምላካቸው በፍቅር ነው። ኃያል የሆነውን ንጉሳችንን ለሞት ያበቃው ፍቅር ነው። ስለዚህ በፍቅር ዓለም የሚመላለሱ የተሰወረውን የሚገለጥላቸው፣ እውነትን በሚዛን ውስጥ አስገብተው በትክክለኛ ሚዛን የሚመዝኑ እውነተኛ ክርስቲያኖች ናቸው ኦርቶዶክሳውያን የሚባሉት። አማራ ስለሆንኩ፣ ትግሬ ስለሆንኩ፣ ኦሮሞ ስለሆንኩ፣ ደቡብ ስለሆንኩ ስለ ሃይማኖቴ ትቼ ስለ ብሔሬ የማምን፣ ስለ ብሔሬ ስለ ቋንቋዬ የማዝን፣ ስለ ብሔሬ የምጸጸት ሰው ከሆንኩ ክርስቲያን አይደለሁም። የተሟላው ክርስቲያን አይደለሁም። ሙሉ ክርስቲያን አይደለሁም። በዓለም ላይ ያለው ክርስቲያን ማለት ነው። በዓለም ላይ ስለ ዓለም የሚያወራው፣ በስም የሚኖረው፣ በስመ ክርስቲያናዊ ወበግብር አረማዊ የሆነው ክርስቲያን ነው። እውነተኛ ክርስቲያን ዘረኛ አይደለም። እውነተኛ ክርስቲያን ኢትዮጵያን ያውቃታል። እውነተኛ ክርስቲያን ተዋህዶን ያውቃታል። እውነተኛ ክርስቲያን ጉቦኛ አይደለም። እውነተኛ ክርስቲያን ነፍሰ ገዳይ አይደለም። እውነተኛ ክርስቲያን ሰዎችን አሳዳጅ አይደለም፣ አያጨበጭብም። ፖለቲከኞች ያዘጋጁትን ጨርቅ፣ ፖለቲከኞች በዘር በቋንቋ ለመክፈል ያዘጋጁትን ባንዲራ ነው እያሉ በየክልሉ የሚሰቅሉትን ያንን የሚመለከት አይደለም። እውነተኛ ኦርቶዶክስ የሆነ ያገናዝባል፣ እግዚአብሔርን ይጠይቃል። በጾም በጸሎት ተጸምዶ ከእግዚአብሔር ጋር ይገናኛል። እንደዚያ ከሆነ እውነቱን ያገኛል። እውነተኛ ክርስቲያን በዚህ መንገድ ነው የሚሄደው። በሐሰት መንገድ አይሄድም። በሐሰት ጉዞ አይጓዝም። በእውነተኛው ሃይማኖት፣ በእውነተኛው ሀገር ኢትዮጵያ እውነተኛውን ስርዓት ይዞ ነው የሚሄደው። ምናልባት ብዙዎቻችን ኢትዮጵያን አናውቃት፣ ብዙዎቻችን እንኑርባት እንጂ ስለ ኢትዮጵያ ምንም የምናውቀው ነገር የለንም። አዎ፣ ስለዚህ ስለማናውቃት አንኖርባትም፣ አናስፈልግም። ኢትዮጵያን የማያውቁ በሙሉ ይጠፋሉ። ኢትዮጵያ ኢትዮጵያ የሚሉ አይደሉም። እውነተኞቹ ኢትዮጵያን ኢትዮጵያ በሚል ብቻ አይደለም የሚገልጿት። ኢትዮጵያን በኢትዮጵያዊነት አይደለም የሚገልጿት፣ ያንሳታል። አዎ፣ ተዋህዶን ይጨምሩባታል። ኦርቶዶክስ ትጨመርባታለች። ኢትዮጵያ አዎ፣ እዚህ በፊት ተናግሬዋለሁ። የእግዚአብሔር የዶክሜንት ማስቀመጫ ምድር ናት። ዓለም በተለያየ ምክንያት በእኛ መሪዎች ሐሰት በሚያወሩት አሁንም ሐሰት ይወራላቸዋል። ግን የመጣው ሁሉንም ይቀጣል፣ ሁሉንም ይገርፋል። የተወደዳችሁ የክርስቶስ ቤተሰቦች፣ እኛ እውነተኛ ክርስቲያን ሆነን መገኘት ነው። አባቶቻችን ክርስቲያን ሳይሆኑ ክርስቲያን ሆነው፣ ካህን ሆነው፣ ክህነት ተቀብለው፣ ቅስና ተቀብለው፣ ምንኩስና ተቀብለው፣ ጵጵስና ተቀብለው የሚኖሩ አባቶች አሉ። እውነት ግን አይደሉም። እውነት ግን አይደሉም። እውነት ግን አይደሉም። ለሕዝቡ የማይጠቅሙ፣ ለቤተ ክርስቲያን የማይጠቅሙ ሰዎች ናቸው። በዙሪያችን ከበውን ያሉ እንሰማቸዋለን። እንዲህ ስላችሁ ግን እውነተኛ የሉም ማለት አይደለም። እውነተኞቹ አሉ። ታፍነው ነው የሚኖሩት። በሚዲያ አቀርቧቸው። የእነሱ ነው ሚዲያው፣ የእነሱ የውሸተኞቹ፣ የጋዜጠኞቹ፣ የመንግስቶቹ ናቸው። መሪነን የሚሉት የአፈቀላጤዎቹ፣ አፈጮሌዎቹ፣ አጭበርባሪዎቹ፣ አስመሳዮቹ የእነሱ ናት ሚዲያው ለእነሱ ነው እንጂ ለእውነተኞቹ የለም። የእውነተኞቹ አባቶቻችን የሚገለጥበት ጊዜ ስለደረሰ ነቅታችሁ ጸልዩ። ምናልባት አሁን ይሄን ልቀባጥር አይደለም የመጣሁት። እውነተኛ ኢትዮጵያን በልባችን የምናምን ሰዎች፣ ኢትዮጵያን የምናውቅ ሰዎች ካላችሁ ሕሊናችሁ ይነግራችኋል። እኔ አልነግራችሁም፣ ሕሊናችሁ ይነግራችኋል። ኢትዮጵያን የምናውቅ ሰዎች ኢትዮጵያን የምታውቁ ሰዎች በአንድ ላይ እንሰባሰብ፣ ወደ አንድነት እንምጣ። ተዋህዶ እናውቃለን የምንል ሰዎች አስመስሎ ክርስትና አይደለም። የክርስትና አስመስሎ መኖር አይደለም። ክርስትና በአስመስሎ ውስጥ የለም። ክርስትና በእውነት ነው። ክርስትና በተግባር ነው። ክርስትና ራስን አሳልፎ በመስጠት ነው። ስለዚህ እውነተኛ ክርስቲያኖች፣ እውነተኛ የተዋህዶ ልጆች ኦርቶዶክሳውያን፣ እውነተኛ ኢትዮጵያን አዋቂዎች በሙሉ ወደ አንድነት ተሰባሰቡ፣ ተገናኙ። ምናልባት እኔን የምታውቁ ሰዎች comment ኣችሁን እጠብቃለሁ። የምትጽፉትን ነገር ነግራችኋለሁ። የምትጽፉትን ነገር አይላችኋለሁ። ጻፉ። ወደ አንድነት እንሰባሰብ። ወደ አንድነት የሚሰበስብ አካል ይወጣልናል። ወደ አንድነት ተሰባሰቡ። መሽቷል ጊዜው። ውሸታሞቹ ሁሉ የሚጠፉበት፣ ዲያብሎስ የሚታሰርበት፣ ዓይነ ስውራን የሚበሩበት፣ አጋንንት የሚታሰርበት ጊዜው ቀርቧል። ሰዓቱ ደርሷል። ለዚህም ነው ጊዜው ስላለቀበት ኦርቶዶክሳውያንን በተለያየ ምክንያት አጥምዶ በተለያየ ስርዓት እያካሄዳቸው ያለ፣ የሚያስክዳቸው፣ ገንዘብን እንዲወዱ የሚያደርጋቸው። የተወደዳቸው የክርስቶስ ቤተሰቦች፣ በመላ ዓለም የምትኖሩ የተዋህዶ ልጆች ወደ አንድነት እንሰብሰብ፣ ወደ አንድነት እንምጣ። ምናልባት ኢትዮጵያን የሚያውቃት በሕሊናው ኢትዮጵያ ምን አይነት እንደሆነች ያውቃታል። ምናልባት እኔን እንኳን የምትከታተሉ ትንሾች ናቸው። እናንተ የምትከታተሉ ሰዎች ኢትዮጵያን የምታውቁ፣ ኢትዮጵያ ሀገሬ ነች ብቻ አይደለም። ኢትዮጵያን ለማወቅ ሀገሬ ነች ማለት አይደለም። ኢትዮጵያን ማወቅ ሀገሬ ነች፣ ኢትዮጵያ እኮ ሀገሬ ነች እንዴ፣ ኢትዮጵያ እኮ እንዲህ አይነት ስርዓት አለ፣ እንጀራ አለ፣ ይበላበታል ማለት አይደለም። ኢትዮጵያ እኮ እንዲህ ነው ማለቱ አይደለም። ኢትዮጵያን የምናውቅ ሰዎች ተሰባሰቡ። ኢትዮጵያን የምታውቁ ሰዎች ወደ አንድነት፣ አንድ ህብረት ይኑራችሁ፣ ተበትናችሁ እንዳትቀሩ። መጨረሻ ላይ የእናንተ ናትና ኢትዮጵያ። ለምን ይሄ ያለው ትውልድ በሙሉ ከ100 ሚሊዮን በላይ የሚባለው ህዝብ በሙሉ ኢትዮጵያን አያውቃትም። ሁሉም ይጠፋል፣ ሁሉም ይጠፋል። ስለዚህ እውነተኛ ኢትዮጵያውያን አዋቂ ሰዎች ይኖሩባታል፣ ይኖሩባታል። ኢሳይያስ 11፣ ኢሳይያስ 11 ቁጥር 6ን አንብቡ። መልካም የሆኑ ሰዎች፣ መልካም የሆኑ ፍጥረታት በአንድ ላይ፣ ሰዎች የሚፈላለጉት በአንድ ላይ ከሆኑ፣ ተኩላና በግ በአንድ ላይ ካደሩ፣ ነብርና ፍየል ከአንድ ላይ ከሆኑ፣ አያችሁት? የእግዚአብሔር ሰዎች በአንድ ቅዱስ ሰው ይመራሉ ማለት ነው። ወደ አንድነት ይመጣሉ ማለት ነው። ስለዚህ ተሰባሰቡ። በአንድ ታናሽ ብላቴና ይሰማራሉ አላቸው አይደል? እነዚያን እንስሳዎች ዛሬ ተፈላልገው ሊበላሉ የሚፈላለጉት በሙሉ ወደ አንድነት ይመጣሉ። ቀድመን ግን የነሱ የበላይ ሰው ስለሆነ ሰዎች ወደ አንድነት እንሰባሰብ፣ ወደ አንድነት እንምጣ። ወደ አንድነት ስንመጣ እነሱም ይሰባሰባሉ። ወደ አንድነት እንምጣ። መሰባሰብ ይኑር። እንጸልይ፣ እንትጋ። የተዋህዶ ልጆች ኦርቶዶክሳውያን፣ አስመስሎ የሚኖር ብዙ ክርስቲያን አለ። ነጠላ ለብሶ የሚሄድ ብዙ ክርስቲያን አለ። የሚሄድ አላጣንም። የሚሄደው በእግሩ እንጂ በልቡ አይደለም። ኢትዮጵያ ኢትዮጵያ የሚለው በአፉ እንጂ በልቡ አይደለም። በአፉ በከንፈሩ የሚደልለው ሁሉ ኢትዮጵያን ያውቃታል አይደለም። አዎ፣ ስለ ኢትዮጵያ ስለ አንድነት ይሰብክሃል። አዎ እውነትን ደብቀው ነው የሚጓዙት። እውነትን ደብቀው አዎ አሁን የተጣሉ ይመስሏቸዋል እንጂ አንድ ናቸው። የሚጣሉት ሁሉ ወደ አንድነት ይመጣሉ። ሁሉ ወደ ኢትዮጵያ ነው። አይኑ ሁሉ ወደ ኢትዮጵያ ነው። የዓለም አይን ወደ ኢትዮጵያ ነው። የተወደዳችሁ የክርስቶስ ቤተሰቦች ኦርቶዶክሳውያን ወደ አንድነታችን እንምጣና እንሰባሰብ። እንሰባሰብ ማለት ወደ አንድነት ስለ ኢትዮጵያ ሕሊናችሁ የሚያውቅ ኢትዮጵያን አውቃታለሁ የምትሉ፣ ኢትዮጵያን እናውቃታለን የምትሉ፣ ተዋህዶን እናውቃታለን፣ በሃይማኖቴ መልስ አገኘው የምትሉ እግዚአብሔር ከእናንተ ጋር እንዳለ እኮ ሕሊናችሁ ይነግራችኋል። ሕሊና እኮ ታውቁታላችሁ። ኃጢአትም ሰርተን ከሆነ የሚወቅስ ማለት ነው። የሚወቅስ ፍርሃት የሚለቅ፣ ወንጀል ሰርተን ከሆነ የሚወቅስ፣ የህሊና እስረኛ የሚያደርግ፣ በእስር ቤት የሚጥል ህሊና ያስራል። መልካም ስራ ስንሰራ ደግሞ በቤታችን የሚበላ የሚጠጣ እንኳን ባይኖር ሰላም አለ፣ እግዚአብሔር ስላለ በህሊናችን ውስጥ። ህሊናችን የሚሰራውን እናውቃለን። በህሊናችን ውስጥ የምናደርገው እናውቃለን። ኢትዮጵያን በህሊናችን ውስጥ እንጂ በከንፈራችን በአፋችን የምንደልላት ምድር አይደለሽም። የምንናገርላት ምድር አይደለሽም። ተዋህዶን በከንፈራችን የምንናገርላት አይደለም። ከፈለገ አንዳንዱ ይነሳና ለዚች ቤተክርስቲያን የተቆረቆረ አምና የገጠመኝን ነገር ልነግራችሁ እችላለሁ። ቺስ የዚህ ዓለም የሁለት ዓለም ስደተኛ ነኝ። በሰማይም መንግስቱን አልፎርስም፣ በምድርም ስደተኛ ነኝ፣ ተንከራታች ነኝ። እና በአንድ አካባቢ ከነበርኩበት አካባቢ መቼም አልወጣም ፈርቼ ስጋዬ ፈርቶ ነፍሴ ሳይፈራ ስጋዬ ፈርቶ ያው በወጣ ከሚል ከአንድ አካባቢ እዚያችሁ ካለንባት ክፍል ሆነን ጸሎታችን እያደረግን ቅርብ ቤተክርስቲያን ሌሊት 11 ሰዓት እየወጣን ስንኖር አቤታቸው ይጸልያሉ አሉ ያከራዩን ሰዎች። ስለዚህ ሌላ ሃይማኖቶች ናቸው ተብለን ሌላ ሃይማኖት ናቸው አፍኗቸው ሰው ሳይበክሉ ተብለን ልንታፈን ሁሉ ነበር፣ ልንገደል ሁሉ ነበር። ልክ ዓመት ሆነው እንግዲህ መጋቢት። እግዚአብሔር ግን ቸር ስለሆነ በቸርነቱ የብርሃን ድንኳኑን ዘርግቶ አተረፈን፣ ወጣነ መከራ። አሁንም ተቆርቋሪ የመሰሉ ሳይሆኑ የሆኑ ሁነናል ብለው ባፋቸው የቆሙ ሰዎች እንዳያደናቅፏቸው ንቁ። ግን ኢትዮጵያን የምታውቁ ሰዎች እግዚአብሔርን በጸሎት ጠይቁት። ኢትዮጵያን የምታውቁ ሰዎች እግዚአብሔርን በጸሎት ጠይቁት። እግዚአብሔር ያሳያችኋል። ኢትዮጵያ በአፍ የምትጠራ አይደለሽም። እንደ አውሮፓ፣ እንደ አሜሪካ፣ እንደ እስያ፣ እንደ ሌላው ሀገር የምትጠራም አይደለችም። ኢትዮጵያ ትልቅ ምድር ናት። ኢትዮጵያ በእኔ አንደበት አትገለጽም። ኢትዮጵያን ከፍ የሚያደርጉ ቅዱሳን መጥተዋልና ነቅታችሁ ጸልዩ። ከዚያ ውስጥ ይህ ከጀርባ የምታዩት ቅዱስ ቅዱስ ያሬድ የአሁኑ ካህናት በየቤተ ክርስቲያኑ የተሰገሰገው ዘረኛው፣ ጉበኛው፣ በጉቦ የተቀጠረው፣ በዘር የተቀጠረው በሙሉ ጸድቶ ቅዱስ ያሬድ እያሰለጠናቸው ያሉ ካህናት አሉ። ቅዱስ ያሬድ ጉባኤ ተክሎ እያስተማራቸው ያሉ ካህናት አሉ። እነሱ ናቸው በዛን ሰዓት እግዚአብሔርን የሚያገለግሉት። የአሁኑ ቆሻሻ ነው፣ ዘረኛ ነው፣ ዘማዊ ነው፣ ጉበኛ ነው፣ ሆዳም ነው፣ ሰካራም ነው። የአሁኑ በሙሉ ይጸዳል። እግዚአብሔር ሲያጸዳ ቅዱስ ያሬድ ያሰለጠናቸው ካህናት በሙሉ ይወጣሉ፣ ይነሳሉ። ለእነሱ ነው አገልግሎት የሚሰጠው። አሁን ያለው ይጸዳል፣ እግዚአብሔር ያጸዳል። የሰዓት ጉዳይ ነው፣ የጊዜ ጉዳይ ነው። ስለዚህ ከዚህ ቅዱስ ሰው በሚመጣው በረከት ለመባረክ ከቅዱሳን አባቶቻችን ጋር አብረን እግዚአብሔርን ከሐሳብ ወጥተን፣ ከጭንቀት ወጥተን፣ ከፍርሃት ወጥተን፣ ከስደት ወጥተን እግዚአብሔርን፣ ገዳማቱ እግዚአብሔርን፣ ከተማው እግዚአብሔርን የሚያመልክበት ሰዓት ስለመጣ ዛሬ ምናልባት መሸሸጊያችን መደበቂያችን ገዳም ነው። ዓለሙ ስለሚውጠን፣ ስለሚያስጠላን ወይም ደግሞ ስለሚበላን፣ በተለያየ ኃጢአት ዘንዶ ውስጥ ገብተን ስለምንታኘክ ሲመረን ወደ ገዳም እንሄዳለን። ሲመረን ወደ ስደት ዓለም እንገባለን። ሲመረን በገዳሙ እንኖራለን። ያ መደበቂያ ነው፣ የዓለም መደበቂያ ነው ገዳሙ። ከዚህ በኋላ ግን ገዳማቱም ከተማውም እኩል ነው፣ ገዳም አይኖርም ማለት ነው። እኩል እግዚአብሔርን የማምለክ ስራ ይሰራል። ከተማውም አንድ ነው፣ ቅዱስ ነው የሚለው፣ ገዳሙም ቅዱስ ነው። ሁሉም አንድ ከሆነ በአንድ ላይ የምንዘምርበት የምናመሰግንበት ጊዜ ስለመጣ የተወደዳችሁ የክርስቶስ ቤተሰቦች ሁላችንም ይህን ድምፅ የምትሰሙ የተዋሕዶ ልጆች ነቅታችሁ ተግታችሁ ተሰባሰቡ፣ ወደ አንድነት ኑ፣ ወደ አንድነት ግቡ። ምናልባት እግዚአብሔር በቅርብ ጊዜያቶች፣ ጊዜውን ባላውቀውም፣ እነዚህን ክርስቲያኖች የሚሰበስብ አንድ ሰባኪ እግዚአብሔር ተቀብቶ ይወጣል። እግዚአብሔር መርጦ ያወጣዋል። እውነተኞቹን በመሰብሰብ የሚሰማራ አንድ ቅዱስ ሰው ይመጣል። አንድ ቅዱስ ሰው ይመጣል። እግዚአብሔር እስከሚቀባው የሚጠብቅ፣ እግዚአብሔር ሲቀባው ይመጣል። ሲቀባ ይመጣል። እውነተኞቹ ያውቁታል፣ ይሰባሰባሉ፣ ይሰባሰባሉ። በሕሊናቸው ኢትዮጵያና ተዋሕዶን ከልባቸው የያዙ፣ በአፋቸው ሳይሆን፣ ደሞዝ እየተከፈላቸው ካህን የሆኑት ሳይሆኑ፣ በደሞዙ የሚንጠራሩት ሳይሆኑ፣ በዘረኝነት የተቀጠሩት ሳይሆኑ፣ ዘረኛ ያልሆኑት፣ ዘማዊ ያልሆኑት፣ ምዕመናንም እንደዚሁ ዘረኛ ያልሆኑ። አንዳንዶቹ እኮ አሁን አብይ ጾም ነው። በአብይ ጾም እስከ 9 ሰዓት እየጾሙ ቅዳሴ ሊያስቀድሱ ይሄዱና ስለ ጎረቤታቸው ክፉነት፣ ስለ አካባቢያቸው ክፉነት መድኃኔዓለም የእሱን ነገር አሳየኝ፣ የእሷን ነገር አሳየኝ፣ ንቀል እስከ ልጆቹ ብለው እስከ 9 ሰዓት የሚጸልዩ ሐሰተኛ ክርስቲያኖች፣ ቀዳሹም አስቀዳሹም አንድ የሆነበት ጊዜ ስለሆነ እውነተኞቹ ግን ወደ አንድ ተሰባሰቡ መልእክቴ ነው። ተሰባሰቡ፣ ጊዜው መሽቷል። ተሰባሰቡ፣ ጊዜው አልቋል። ተሰባሰቡ፣ ልባችሁን ሰብስቡ፣ አእምሯችሁን ኢትዮጵያን በህሊናችሁ ውስጥ ሳሏት። የምታውቋት ፍንጭ ያላችሁ ሰዎች፣ ኢትዮጵያን የማወቅ ፍንጭ ያላችሁ ሰዎች ኢትዮጵያን ሳሏት። እዚያ እግዚአብሔር መንገዱን ያሳያቸዋል። ያ የተቀባ አካል እስኪመጣ ድረስ ተዘጋጁ። ሲመጣ ከየትም ከየትም ተሰባስባችሁ ወንጌልን ትሰማላችሁ። የእግዚአብሔርን ሰዎች ይሰበስባል። ስለዚህ እግዚአብሔር በመከራው ውስጥ የብርሃኑን ድንኳን ዘርግቶ በብርሃኑ ድንኳን ውስጥ ሸፍኖ መከራውን ዓለም ያሳልፈናል። እዚያም በኋላ አዎ ኦሮሞ ነህ፣ አማራ ነህ፣ ትግሬ ነህ፣ ሶማሌ ነህ፣ አሜሪካዊ ነህ፣ ጃፓናዊ ነህ የሚባል ነገር ይቆማል። አሳዳጁም ተሳዳጁም በሙሉ ኃጢአት የነበረ በኃጢአት የነበረ ነውና ሁሉም ይቀርና በእግዚአብሔር ተስፋ የሚጠባበቁ፣ ኢትዮጵያን ጠንቅቀው የሚያውቁ፣ ኢትዮጵያ ስትነካ የሚያነቡ የሚያለቅሱት እውነተኞቹ በንስሐ የታጠቡ በልባቸው ፍቅርን ሰላምን የሚያውጁ በፍቅር ዓለም የሚመላለሱ ቂም በቀል የማያውቁ ሰዎች የዋሃዎች በየጸበሉ ባጋንንት ተይዘው የወደቁ ሰዎች እነሱ ያችን ዘመን ይቀላቀሏታል። ያችን ዘመን ያዩዋታል። ያ ሰባኪ ይዞ ይጠብቃል የተቀደሰው አካል እስኪወጣ። እግዚአብሔርን የሚያመሰግነው የፈረሰውን አብያተ ክርስቲያናት የሚያንጸው ቅዱስ ሰው። አዎ ፊቅጦር ምንድን ነው ያለ? ክርስቶስን የሚወድ ቅዱስ ሰው እስላሙንም የሚጠላ ከኢትዮጵያ ይነሳል። ያን ጊዜ የእስላም ሃይማኖት በምድር ላይ ይጠፋል ተብሎ ተጽፏል። ስለዚህ ያ እስከሚነሳ ነቅተን ተግተን መጸለይ ያለብን። ጊዜው ግን አልቋል። እሱን ለማየት ከሱ ለመድረስ መከራ ስላለ እንሰባሰብ፣ ወደ እግዚአብሔር እንጩህ፣ የዘገየን እንንቃ ከእንቅልፋችን። አማኑኤል መድኃኔ ዓለም ኢየሱስ ክርስቶስ ወደ አንተ ሰብስበህን የድንግል ማርያምን እናትነት ጥላ አድርገህልን ዘርግተህልን እናትህን በነ ድንግል ማርያም በረከት ተሸፍነን በቅዱሳኑ ጸሎት ልመና ተሰውረን የመከራውን ዓለም አልፈን ቅዱስ አንተ፣ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው እያልን እያመሰገንህ እንድንቆይ አምላካችን እርዳን። ዓለም ካዘጋጀልን ወጥመድ፣ ዓለም ካሰበልን መከራ ሰውረህ ወዳጆችህን ታውቃለህና በአንተ ላይ ያላላገጡትን፣ አንተን የማይተቹትን፣ የማይሳደቡትን፣ የሚያከብሩህን፣ ቅዱሳኖችህን ከፍ ከፍ የሚያደርጉትን፣ እናትህን ድንግል ወላዲተ አምላክን የሚማጸኑትን ምእመናን ምእመናት እግዚአብሔር ጠብቀህ ወደ አንድነት ሰብስበህ አምጥተህ አንተ ባዘጋጀህላቸው መብራት በዚያች በብርሃኗ ሻማ ውስጥ ተቀምጠው አንተን ስታንኳኳ በሩን ከፍተው የሚያስገቡ ምእመናንን መርጠህ ለዚያች ጊዜ እንድታዘጋጀን ቅዱስ ፈቃድህ ይሁንልን። መድኃኔ ዓለም ኢየሱስ ክርስቶስ እኔንም ከነዚህ ቅዱሳን እንድትቀላቅለኝ ቅዱስ ፈቃድህ ይሁንልኝ። የተወደዳችሁ የክርስቶስ ቤተሰቦች፣ ስለነበረ ጊዜ ስለፈቀደልኝ አምላኬ ክብር ለስሙ ለአባትነቱ ለገናናነቱ ይሁንልኝ። እናቱ ወላዲተ ቃል እመብዙኃን ምልጃዋና እናትነቷ አይለየን። የቅዱሳን በረከት ጸሎት ልመና አይለየን። ይባርኩን። ወስብሐት ለእግዚአብሔር። ይቆየን።